ጳውሎስ ግን ምን አለ? ባይል እግዚአብሔር ያአክል ለኩሉ፣ እግዚአብሔር ባለጸጋ ነውና ለሁሉም ይበቃል። ስለዚህ ምን አለ መሰላችሁ? ሕግ ተሽሯል። በስራ ሕግ አያስፈልግም፣ ሕግ አያስፈልግም፣ በእምነት ነው የምድነው ለሚለው እንዲህ አለ ቅዱስ ጳውሎስ፣ ንስዕርኑ ሕገ በእንተ ጽድቅ፣ በእምነት ምክንያት ጽድቅን እንሻርን አለ። ሮሜ ምዕራፍ 3 ቁጥር 31 ላይ አምነናል ብለን በእምነት ምክንያት ሕግ እንሻርን? በጽድቅ ምክንያት ጽድቅ ይሰራል፣ በእምነት ምክንያት ሕግ ይጸናል እንጂ በእምነት ሕግ አይሻርም። ሐሰ አላ ናጸንዕ፣ በእምነት አመካኝተን ሕግ አንሽርም፣ ሕግን እናጸናለን እንጂ ብሎ አረማዊውን አረመው። አይ ተመልከቱ፣ ስራ አያስፈልገኝም በእምነቴ ነው ምድነው ለሚለው ደግሞ ምን አለው መስላችሁ? ክብር ወስብሐት ለኩሉ ዘሰናይ ምግባሩ አለው። በጎ ስራ ላለው ሁሉ ክብር ይገባዋል አለው። ሮሜ ምዕራፍ 2 ቁጥር 10 ላይ በጎ ስራ ላለው ሁሉ ክብር ይገባዋል አለው። አይ እኔ ነኝ የምበልጠው ትንቢት ተነግሮልኛል ለሚለው አይሁዳዊ ደግሞ ተመልከቱ ምን አለው መሰላችሁ? ደግሞ እኔ ነኝ በእምነት የምበልጥ ሲል ደግሞ እኔ ነኝ ክብር የሚገባኝ ሲል እመኒ አይሁዳዊ ወእመኒ አረማዊ ክብር ወስብሐት ለኩሉ ዘሰናይ ምግባሩ። አረማዊም ይሁን አይሁዳዊም ይሁን በጎ ከተገኘበት ሁሉም ይድናል። ምንትኑ ተመልከቱ፣ ምንትኑ ስላጢሃ ለግዝረት፣ ግዝረት ጥቅሟ ምንድን ነው? ስለዚህ በስራ ጸድቃለሁ ለሚለውም ያለ እምነት አትድንም ብሎ አረመው። አብርሃም በእምነቱ ጸደቀ ወይስ በስራው ብሎ አረመው። በእምነቴ ጸድቃለሁ ለሚለውም ደግሞ አይ አይደለም፣ ለሰራ የሰራ ሰው ይድናል እንጂ በስም ብቻ አይደለም፣ በእምነት አመካኝተህ ስራን አትተው። አሁን በዚህ ዘመን ሰው የተቸገረው እሱ ነው። በእምነት እያመካኘ ሕግ ይሽራል፣ ኦሪት ተሽራለች ይችላል። በእግዚአብሔር ቸርነት እያመካኘ ለኃጢአቱ ጥብቅና ይቆምለታል። እንዲህ አታድርግ ተብሎ በተነገረው ጊዜ እግዚአብሔር ቸር ነው የሚል መልስ ይመልሳል። በእግዚአብሔር ቸርነት እያመካኙ ጽድቅ መስራት እንጂ በእግዚአብሔር ቸርነት እያመካኙ ኃጢአት መስራት አይቻልም። እግዚአብሔር ቸር ነው እያለ ኃጢአትን ለሚጨምረው አረማዊ ቅዱስ ጳውሎስ እንዲህ ነበር ያለው፣ እንዲህ ነበር ያለው፣ ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኃ ምሕረቱ ወበኦሆ ቢሎቱ፣ እግዚአብሔር እሺ በጎ በማለቱ እግዚአብሔርን ሞኝ ልታደርገው ትወዳለህን ብሎ ይናገራል። ባሕቱ በአምጣነ ኢትኔስሕ ትዘጊ መቅሰፍተ ለርእስከ፣ ነገር ግን አንተ ሰው ንስሐ እንዳለመግባት መጠን ለራስህ ፍዳን ታዘጋጃለህ፣ ታከማቻለህ ብሎ ተናገረ። ደግሞ ያኛውን ደግሞ አይሁዳውን ሲገስጸው ኢትስረቁ ትቤ ለሊከ ትሰርቅ ቤተ መቅደስ፣ አትስረቁ ትላለህ፣ ቤተ መቅደስን ትስራለህ። አንተ መሪ የዕውራን መሪ ነኝ የምትል ራስህን አታስተምርምን? እያለ ደግሞ አይሁዳዊን ደግሞ ይገስጸዋል። ሁለቱን አስታረቀ። አሁን ቤተ ክርስቲያንን የከፈላት ዋናው ነገር ሁላችሁም እንድታውቁት የሚያስፈልገው ሌሎችም እያወዛገቡን ስለሆነ ቤተ ክርስቲያንን የከፈላት አንዱ ተመጻዳቂ ሆኖ በስራ ብቻ ነው የሚጸደቅ ይላል። አንዱ ደግሞ ይሄ ግብዝ የሆነው ደግሞ በእምነት ብቻ ነው የምድነው፣ ኢየሱስ ክርስቶስ ሙቶልኛል። ሁለቱም ልክ አይደለም። አምኖ የሰራ ይድናል። ለአንድ ቀን ከሆነ ያላዩ መስሎ መተው ማለት ነው። አላየውብህም ማለት ነው። አየውብህ ሲሉት ብሶት ኃጢአቱን ጨምሮ ጨምሮ እንዳይሰራው የወንድ በር መስጠት ይባላል። ደግሞ የወንድ በር መስጠት ማለት ምን ማለት መሰላችሁ? ለዚህ ሰው ስህተቱን እንዳይበረታበት አላየንብህም፣ አላበጀህም፣ አበጀህ ብሎ ዝም ማለት አላወቅንብህም ማለት ነው። ሰው ኃጢአቱ ሲታወቅበት ይብሱን ደግሞ ይብሰዋልና አወቅኩብህ አለ ማለት ነው። ጊዜ ሁለት ጊዜ ነው። ከዚያ ከባሰ ግን ቅዱስ ጳውሎስ እንደተናገረ ለብእሲ ለቲቶ መልእክት ለቲቶ በላከለት መልእክቱ እንደተናገረ ለብእሲ አላዊ እምከመ ምዕረ ወካዕበ ገሠጽኮ ኅድጎ ወባሕቱ አምሮ ከመ አላዊ ውእቱ። ወይም ወንጀለኛንና ኃጢአተኛን ሰው አንድ ጊዜና ሁለት ጊዜ ከገሰጽከው በኋላ ከዚያ በኋላ ተወው፣ እንደ አረሚ ቁጠረው። ነገር ግን ሁለት ጊዜና አንድ ጊዜ ገስጸኸው ካልተመለሰ ይሄ ሰው የዋሃንን በእምነት ጠንካራ ያልሆኑትን እንዳያታልል ክፉ ሰው እንደሆነ ለሌሎች ግለጥበት ብሎ ይናገራል። ለምን ግን ይታለፋል። እና አይሁዳውያን ግን ምን አደረጓቸው መሰላችሁ? ይሄንን አትብሉ፣ ይሄንን አትብሉ፣ ይሄን አትብሉ እያሉ እነዚያ አረማውያን እልክ እንዲይዛቸውና በኦሪት እንዳይጠቀሙባት ኦሪት የእግዚአብሔር ሕግ ናት ተሽራለች እንዲሉ እልክ እንዲይዛቸው አድርጓቸው። ቀድሞ ግን አላሉ። መብላቸው ሲነካባቸው እንዲያውም ተሽራለች ኦሪት ማለት ጀመሩ። አባቶቻችን ግን ሲያስተምሩ ኦሪትን ከርከቤዴል በምትባል ወፍ ይመስሏታል።
ከርከቤዴል የምትባል ወፍ አለች። ይቺ ከርከቤዴል የምትባል መጀመሪያ በግራ ጎኗ ምን ታደርጋለች መሰላችሁ? ሶስት ሶስት ጫጩቶችን ትጸንሳለች። ቀጥላ አምስት ትጸንሳለች። ቀጥላ 15 ጫጩቶችን ትፈለፍላለች። ቀጥላ 72 እንዲህ እያለች ትሄዳለች። በቀኝ ጎኗ ደግሞ መጀመሪያ 12 እንቁ ትሰጣለች። እንቁ ደግሞ ከባህሩ ትገባና ከባህር ነው የምትኖረው፣ በባህር ነው። ፀሐይ ሲወጣ ከባህሩ ወጣ አፈ ማህፀኗን ወደ ምስራቅ አዙራ ትቆማለች። ያን ጊዜ ፀሐይ ከፀሐይ ብርሃን ነፋስ ያመጣና በማህፀኗ ይቀርጸዋል። መጀመሪያ 12 እንቁ ትጸንሳለች። ከዚያ በኋላ ምን ታደርጋለች? 36 እንቁ ትጸንሳለች። ከዚያ በኋላ 72 እንቁ ትጸንሳለች። ከዚያ 120 እንቁ ትጸንሳለች። ከዚያ የእነዚህ ሁሉ የበላይ የሚሆን ክቡር እንቁ ትጸንሳለች ማለት ነው። ክቡር እንቁ ከሁሉ የበለጠ ትጸንሳለች። እነዚህ የከርከቤዴል ጫጩቶቿ ከርከዴንም ትባላለች፣ ከርከቤዴልም ትባላለች። ከወፎች አንዷ ናት እና ጫጩቶቿ እስከ 40 ቀን ድረስ በእግራቸው ሲሄዱ ይሰነብቱና 40ኛው ቀን ላይ ክንፍ አውጥተው መብረር ይጀምራሉ ማለት ነው። ይቺ ጫጩት የተባለች ይቺ ከርከቤዴል የምትባለው ወፍ በእመቤታችንም ትመሰላለች። መልሳ ግን በሕግም ትመሰላለች፣ በኦሪት ትመሰላለች። መጀመሪያ ሶስት ሶስት መጽነሷ ሶስት ጫጩት መፈልፈሏ የአብርሃም የይስሐቅ የያዕቆብ ምሳሌዎች ናቸው። እነዚህ ሶስቱ አርስተ አበው የሃይማኖት እንቆች ነው የሚባሉት። የእግዚአብሔር የስሙ መክበሪያና የስሙ መገለጫ የሚሆኑ እግዚአብሔር የሚያበራባቸው ስሞች ናቸው። እግዚአብሔርም ስሙ አዜና ሲሆን ስሙ የታወቀ የተረዳ ፍጥረታትን ፈጥሮ የሚገዛ አምላክ ሲሆን፣ ነገር ግን አብርሃም፣ ይስሐቅ፣ ያዕቆብ የእግዚአብሔር ብርሃን የተገለጠባቸው ስለሆኑ ስምህ ማን ነው ተብሎ በተጠየቀ ጊዜ እግዚአብሔር ነኝ ከማለቱ ይልቅ ምን ይላል? የአብርሃም የይስሐቅ አምላክ ነኝ ይላል። እነዚህ እግዚአብሔር ስሙን የሚገልጥባቸው የእግዚአብሔር ዕንቆች ይባላሉ። ቀጥሎ አምስት አምስቱ የኦሪት የሕግ መጽሐፍት ናቸው። 15 15ቱ ነቢያት ናቸው። 72ቱ 72ቱ ሊቃናት ናቸው። እነዚህ በዕብራይስጥ የነበረውን መጽሐፍ ወደ ግሪክ ወደ ጽር ቋንቋ ቀይረው መጻሕፍት የዕብራይስጡ በስደት በተቃጠለ ጊዜ የግሪኩ እንዲተርፍ በጥሊሞስ በሚባለው ንጉሥ አማካኝነት አስተር የተረጎሙ የእነዚያ ሊቃናት ምሳሌዎች ናቸው። ይችኝ ቀኝ ጎኗ የእመቤታችን ምሳሌ ይሆናል። 12 የወንጌል ምሳሌም ይሆናል። የሐዋርያት 12ቱ ሐዋርያት ናቸው። 36ቱ ጌታን ሲከተሉ የነበሩ 36ቱ ቅዱሳት አንስት የሚባሉ ሴቶች ናቸው። 72ቱ አርድእት ናቸው የሐዋርያት ተከታዮች። 120ው የክርስቶስ 120ው ቤተሰቦች ናቸው። ክቡር ዕንቁ የሚባለው ደግሞ ከነሱ የሚበልጥ ዕንቁ ነው። ያንን ዕንቁ ባህር ውስጥ ገብታ ነው የምትወልደው። ባህር ውስጥ ገብታ ስትወልደው አሳ ይውጠዋል። የመጨረሻውን ዕንቁ ከ120ው በላይ የሆነውን አሳ ሲውጠው በጣም ነው የሚደንቀው። የአሳውን ሆድ አልፎ ባህሩን አልፎ ማብራት ይጀምራል። ነጋዴያን ይመጡና አሳውን በቀስት መጥተው ስጋውን ይበላሉ፣ ዕንቁውን ሽጠው ዕዳ ይከፍሉበታል፣ ይከብሩበታል ይላል። ያ ማን ነው ሲባል እነዚህ 120 ቤተሰብ ናቸው። ክቡር ዕንቁ ኢየሱስ ክርስቶስ ነው። ከርከቤዴል ድንግል ማርያም ናት። ያቺ ምንድን ነው የጸነሰችው? ከፀሐይ ጸዳል ነው ዕንቁ የተጸነሰባት። እሷም የአብ ብርሃን የሚባለው ጸዳል የሚባለው ብርሃኑ ነው። የፀሐይ ጨረር የምንለው በተለምዶ እሱ ጸዳል ይባላል። ቅዱስ ጳውሎስ ጸዳለ ስብሐቲሁ ክርስቶስ የአብ ጸዳል ነው፣ ወይም እናንተ በምታውቁት የአማርኛ መጽሐፍ ቅዱስ የክብሩ መንጸባረቅ ነው ይላል። ይሄ መንጸባረቅ የሚባለው ጸዳል የሚባለው ነው። ጸዳል ከፀሐይ ከክበቧ እንደማይለይ ሳይለይ በመሬት መጥቶ እንደሚያበራ ክርስቶስ ከአባቱ ሳይለይ ወደዚች ምድር መጥቶ የረከሰውን ዓለም አብርቶ ፈውሶታልና። እንዲያውም ይሄ እናንተ በምታውቁት ሜታፊዚክስ በምትሉት የትምህርት ዘርፍ ነው አሉ ነው። እኔ እንግዲህ ያልሰማው ሰዎች ነው ሲሉ የሰማሁት እና በሱ ምንድን ነው የሚባለው እነ ፕሌቶ እና ሌሎቹ ፈላስፎች ምን ይላሉ? እግዚአብሔር የሚባል መኖርን ያምናሉ። ግን ምንድን ነው የሚሉት? ነገር ግን ይሄ እግዚአብሔር በጣም ንጹሕና ቅዱስ ከመሆኑ የተነሳ በዚህ ዓለም አለና ከሰው ጋር ይኖራል ብሎ ማሰብ እና በዚች ምድር ሰው ሆኖ ማሰብ ሰው ሆነ ብሎ ማሰብ ስህተት ነው። እግዚአብሔር ከሰው ጋር አይኖርም፣ ለምን? ንጹሕ ነውና ይላል። ለዚህ ቅዱሳን ሊቃውንት የመለሱት መልስ አለ። ፀሐይ በቆሸሸ ኩሬ ውሃ ላይ ስታበራ ውሃውን አፍልታ ታጠራዋለች እንጂ የኩሬው ቆሻሻ ፀሐይዋን እንደማያቆሽሻት እግዚአብሔር ንጹሕ ነውና በረከሰው ዓለም ውስጥ ከረከሱትና ከተዳደፉት ከቆሻሾች ሕዝባውያን ጋር ሲኖር እግዚአብሔር የሰው ርኩሰት ወደሱ አይደርስበትም። ስለዚህም እግዚአብሔር ሰው መሆንንና የእኛን ሥጋ ለብሶ መታየትን አያፍርበትም ብለው ቅዱሳን ሊቃውንት ይመልሳሉ። ስለዚህ እንበለ ዘርእ እንበለ ሩካቤ የአብ ብርሃን የተባለ ወልድን መጽነሷን ከርከበ ኤዴል ትባላለች። በባህር ውስጥ መውለዷ በዚህ ጨለማ ዓለም ውስጥ ባህር ዓለም ናት። ባህር ነፋስ ወደ ነፈሰበት እንደምትታወክ ይች ዓለምም ለተሾመ ስታሸረግድ ትኖራለች። አንድ ጊዜ ሲነፍስ ወደ ምስራቅ ይሄዳል ሞገዱ፣ ወደ ምዕራብ ሲነፍስ ወደ ምዕራብ ይሄዳል። ዓለምም የተሻረውን እየወቀሰች የተሾመውን እያመሰገነች፣ ያመሰገነችው ሲሻር እየወቀሰችው ሌላውን እያደነቀች ትኖራለችና ዓለም ትባላለች። በባህር ውስጥ የሚበላ እንስሳም አለ፣ የማይበላ አውሬም አለ። ከሚበላው አሳ አለ፣ ከማይበሉት አዞ አለ። ይች ዓለምም ክፉ ሰዎችም አሉባት፣ ደግ ሰዎችም አሉባት። ሁልጊዜ በኑሯችን ውስጥ ስንኖር ፈጥነን ተስፋ የምንቆርጥበት ዋናው ምክንያት ምን መሰላችሁ? ሰው ሁሉ የቀረብነው ሰው ሁሉ በመጀመሪያ ባወቅነው መንገድ ደግ እንዲሆን እንጠብቃለን። ደግ እንዲሆን እንጠብቅና ክፋቱ የተገለጠለት ተስፋ ቆርጠን ሰው ሁሉ ክፉ ነው ወደ ማለት ማደማደሚያ እንደርስና ብቸኝነት ውስጥ ገብተን ራሳችን እንወድቃለን። ሲኖር ሰው ሁሉ ደካማ ነው ብሎ መኖር ልዩ ነው በእውነቱ። ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ ነው ያለ ቅዱስ ዳዊት። አቤቱ አፈር መሆናችንን አስብ። አፈር መንሸራተቱ ሰው መሳቱ አይቀርም። ሰብእሰ ከመ ሣዕር መዋዕሊሁ፣ የሰው ልጅ ኑሮው እንደ ሳር ነው። ለምልሞ ይታያል፣ ረግፎ ይታያል። ወከመ ጽጌ ገዳም ከማሁ ይፈሪ፣ እንደ አበባ እንደ ዕፀ ከንቱ አብቦ ለምልሞ ይደርቃል። አንድ ቀን ተስፋ ይቆርጣል፣ አንድ ቀን ይሞላለታል። ሰው እንደዚያ ነው ብሎ ተናግሯል። በባህር ውስጥ ወለደችው ማለት ባህር የኃጢአት ምሳሌ ናት። ኃጢአት በነገሰበት ዓለም ድንግል ማርያም ክርስቶስን ወለደችው። ነገር ግን ባህሩ ቢደፈርስም የባህሩ መደፍረስ የዕንቁ እንዳያበራ እንዳልከለከለው ዕንቁ የባህሩ መደፍረስ እንደማያርፍበትና የደፈረሰው ቆሻሻ በሱ ላይ ወደ ውስጥ እንደማይገባበት ኃጢአት በነገሰበት ዓለም ኃጢአት የሌለባት ንጽሕት ድንግል ማርያም ንጹሕ ክቡር የሚሆን ንጹሕ በግ ኢየሱስ ክርስቶስን በአንደበቱ ሐሰት በሰውነቱ ክፋት የሌለበት ክርስቶስን ወልዳ የዓለምን ኃጢአት የሚያስወግደውን በግ አቅርባልናለች። ስለዚህ በአንደበቱ ሐሰት እንዳልተገኘበት ኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት አልተገኘበትም ብሎ ቅዱስ ጴጥሮስ መስክሮለታል ማለት ነው። በሕሊናው እንዳልበደለ ሲያጠይቅ ይመጽእ መልአኩ ለዝንቱ ዓለም ወኢይረክብ ምንተኒ በላዕሌየ፣ የዚህ ዓለም ገዥ ዲያብሎስ ይመጣል በእኔ ላይም ከቶ አንዳች አያገኝም ብሎ ተናግሯል። በገቢር በተግባር እንኳን ኃጢአት እንዳልሰራ ለማጠየቅ አይሁድን እንዲህ ብሏቸዋል። መኑ እምውስቴትክሙ ዘይዛለፈኒ በእንተ ኃጢአት፣ ከእናንተ መካከል ስለ ኃጢአት ሊከራከረኝ የሚቻለው እሱ ማን ነው ብሎ ጠይቋቸዋል። መልስም አላገኙም። ዮሐንስ 10 ላይም ስትሄዱ ተመልከቱ። ብዙኃ ሠናየ ግብራተ አርአይኩክሙ በአይ ግብር እምኔሆሙ ትዌግሩኒ፣ ብዙ መልካም ስራ ሰራሁላችሁ፣ ዕውራንን አበራሁ፣ ዲዳዎችን አናገርኩ፣ ጎባጣ አቀናሁ፣ ሽባ ተረተርኩ፣ ሙት አነሳሁ፣ እንጀራ በርክቼ አበላሁ፣ ባሕር ገሰጽኩ። ከነዚህ መልካም ስራዎች መካከል ልትወግሩኝ ድንጋይ የምታነሱ በየትኛው ስራዬ ነው ባላቸው ጊዜ በእንተ ሠናይሰ ግብርከ ኢንዌግረከ ባሕቱ በእንተ ጽርፈትከ እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ። ምን አድርገህ እንወግርሃለን? ይልቁንም የምንወግርህ ስለ ስድብ ነው። ሰው ስትሆን አንተ እግዚአብሔር ነኝ ትላለህና ይላሉ። በሰውነቱ መጋረጃ ክርስቶስ ማለት ይላል መቃርዮስ ዘእስክንድርያ የሚባል ሊቅ በሃይማኖተ አበው ሲናገር ክርስቶስ ማለት መንጦላዕተ መለኮት ማለት ነው። መንጦላዕተ መለኮት ማለት ጌትነቱን በስጋ የሰወረ ማለት ነው። ጌትነቱን በስጋ የሰወረ። ይህ የሆነበት ደግሞ ምክንያት አለው። እሱም ምንድን ነው? እግዚአብሔር በባህሪው ፈጽሞ ሊታይ አይችልም። ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ጽናፉ ውእቱ ነገረነ። እግዚአብሔርን ያየው ከቶ አንዳች የለም፣ በአባቱ እቅፍ ያለ አንድ ልጁ ነገረን እንጂ እንዳለ። ነቢያትም አያዩትም፣ መላእክትም አያዩትም፣ ሐዋርያት አያዩትም። 5000 ዘመን መንበሩን ተሸክመው መንበሩን እነሱ ለመገለጫ ይሆን ዘንድ እሱ ተሸክማቸው ነው የሚኖሩ። ዘያፈትሖሙ ለመላእክት ከመ የሐውጽዎ፣ እያዩት እንዲያዩት ያስመኛቸዋል። ቢያዩትም በብርሃን መነጽር እንጂ ከቶ እግዚአብሔርን በጌትነቱ ማየት የሚቻለው ፈጽሞ የለም። ሌላው ይቅር ማርያምኒ ትቤ እንተ ጾረቶ በከርሣ ርኢክዎ፣ ተመልከቱ፣ ወሐቀፍክዎ ወስእንኩ ጠይቆቶ። በማኅፀኗ የተሸከመችው ድንግል ማርያም እንኳን ታቀፍኩት፣ ወለድኩት፣ ነገር ግን ልረዳው አልቻልኩም አለች። ከፍጡር ወገን እግዚአብሔርን ለመረዳት የድንግል ማርያምን ያክል የሚቻለው የለም። እሷ ያወቀችው የምታውቀውን ያህል እንጂ እግዚአብሔርን የሚያውቀው እግዚአብሔር ብቻ ነውና። ይህ ተመልከቱ፣ ክርስቶስ ጌትነቱን ወይም ደግሞ ብርሃነ መለኮቱን በስጋ የሰወረበት ዋናው ምክንያት ምንድን ነው ስትሉ፣ ያንን ብርሃን ፈጽሞ ፍጡር በስጋ ዓይን ሊመለከተው አይችልም። በነፍስም እንኳን ማየት አይቻልም። ሊቃን መላእክት የእግዚአብሔርን ብርሃን ማየት ካልተቻላቸው በስጋና ደም የተቀላቀለበት የእግዚአብሔርን ትክ ብሎ ሊያይ ፈጽሞ አይቻለውም። ስለማይቻለው ፀሐይ ጽድቅ ሰረቀ እምአንቀጸ ሕዝቅኤል አብዮ ጸዳላቲሁ በደመና ቀሊል ይላል ርቱዐ ሃይማኖት። እውነተኛው የጽድቅ ፀሐይ ፍጡር ሊያየው አይቻለውምና ደገኛ ብርሃኑን በፈጣኒቱ ደመና ሰውሮ ተገለጠ። ከመ ኢይውዒ ዓለም በላህቡ፣ ዓለም በነደ እሳቱ እንዳይቃጠል እንዳይነድ በመለኮቱ እሳት እንዳይጠፋ ፍጡር እሱን አይቶ መቆም አይቻለውምና ማየት በሚቻልበት በደመና ሰውሮ መጣ። ያቺ ደመናም ቅድስት ድንግል ማርያም ናት። ስለዚህ እሱ በዚያ ተገለጠ። ይቺ ናት ክቡር ዕንቁን የወለደች የተባለችው። ታዲያ ቅድም ወደ ነገርኳችሁ ወደ ከርከቤ ደን ልመልሳችሁና ከመመለሴ በፊት ግን የዓሣውን ነገር ልንገራችሁ። አሳ ይውጠዋል። አሳ የተባለ የክርስቶስ ስጋው ነው። አሳ የተባለ የኢየሱስ ክርስቶስ ስጋው ነው። ዕንቁ ይውጣል የተባለ ዕንቁ መለኮት ነው። አሳውን በቀስት መትተው ስጋውን ይበላሉ፣ ዕንቁን ይሸጣሉ። ዕንቁ ከነጋዴ ወደ ነጋዴ፣ ከነጋዴ ወደ ነጋዴ፣ ከነጋዴ ወደ ነጋዴ እያለ ይደርሳል፣ ከሕዝብ ይደርሳል። ሕዝብም ያጌጥበታል። ለራስ ዘውድ፣ ለጆሮ ጌጥ፣ ለአንገት ማርዳ፣ ለእጅ አምባር አድርገው ያጌጡበታል። በነጋዴ አማካኝነት ደርሶ ይላል። ዕንቁ የዋጠ ዓሣ የተባለ መለኮትን የተዋሃደ የክርስቶስ ስጋ ነው። በቀስት ወግተው ስጋውን ይበላሉ የተባለ ሰቅለን እኛው ገለነው እኛው ስጋውን እንበላለን። ከእኛ ሲደርስ ግን የእኛ ወገኖች አይሁድ ስለሰቀሉት እንዲያልን እንጂ እኛ ስጋውን እንበላለን ስንል ግን እኛ በቀስት ምንወጋው ምንድን ነው? ፍቅር ነው ይላል። ክርስቶስን ስጋውን መብላት ፈጽሞ አይቻለንም። ምክንያቱም በኃጢአት ተዳድፈናልና። ከተቀደሰው ከኦሪት መስዋዕት በኃጢአት የተዳደፉ ሰዎች መብላት ካልተቻላቸው እግዚአብሔር በደመና ወደሚገለጥበት ተራራ ልብሳቸውን ሳያጥቡ 3 ቀን ከኃጢአት ሳይቀደሱ መውጣት የማይቻላቸው ከሆነ የእግዚአብሔር ደም ወደሚፈስባት ቤተ ክርስቲያን ሰው ምን ያህል ራሱን ቀድሶ መምጣት ይገባው ይሆን? እንዲያስ ካልሆነ ደግሞ እንደምን ያለ ሰው ነው ወደዚህ እሳት ቀርቦ ያንን እሳት መቅመስስ መንካትስ የሚቻለው? ስለዚህ ካልተቻለ ደግሞ ሰው ንጹሕ ይሆን ዘንድ ይቻለዋልን? እንዳይቻለውማ ኢዮብ ምን አለ? ሰማያትኒ ኢኮኑ ንጹሐ በቅድሜከ፣ ሰማያት እንኳን በአንተ ፊት ንጹሕ አይደሉም ማለት ምን ማለት ነው? መላእክት እንኳን ንጹሕ አይደሉም ማለት አንደኛ የበደሉት፣ ሁለተኛ ያልበደሉት መላእክትም እንኳ ቢሆን ካንተ ንጽሕና አንጻር ሲነጻጸሩ ንጹሐን ፈጽሞ አይደሉም፣ በአንተ ፊት ንጹሕ ፈጽሞ የለም ብሎ ከተናገረ ሰው ከኃጢአት የሚነጻበት ጊዜ አለውን? ታዲያ ንጹሕ ያልሆነ አይቀበል ከተባለ ሰው እንዴት ብሎ ሊቆርብ ይችላል ተብሎ ቢነገር ንስሐ ይገባል። ንስሐ ቢገባም ደግሞ ንስሐ መግባት ብቻውን አምላክን ለመብላትና አምላክን ለመጠጣት የሚያበቃ ስራ አይደለም። ስለማይበቃ በቀስት እየወጋን እንበላዋለን ማለት እንደ ቸርነትህ እያልን እንበላለን ማለት ነው። ይቺ ቀስት የተባለች እንደ ቸርነት የምትላት በፍቅር ቀስት እሱን እያራራ ነው፣ ልቡን እየወጋን እያራራን ቅዱስ ሥጋህን ክቡር ደምን እየበላን አትፍረድብን ብለን መሐር ወይትስቂ ብለን እንለዋለን። ቅዳሴ ማርያም ነው። ይቅር በል እንጂ አትፍረድ ብለን እየለመን እንቀበላለን። ስጋውን የሰጠን ደሙን የሰጠን እግዚአብሔር የተመሰገነ ይሁን። ዕንቁ የተባለው ራሱ ኢየሱስ ክርስቶስ ነው። ነጋዴ የተባሉት ሐዋርያት ናቸው። ንግዳቸው ምንድን ነው? ዓለምን ትተው ክርስቶስን አተርፈዋልና እሱ ነው። ዓለምን አጡና ክርስቶስን አተረፉ። ከነጋዴ ወደ ነጋዴ፣ ከሐዋርያት ወደ ሐዋርያን አበው፣ ከሐዋርያን አበው ወደ ሰማዕታት፣ ከሰማዕታት ወደ ሊቃውንት፣ ከሊቃውንት ወደ መነኮሳት፣ ከመነኮሳት አሁን ወዳሉ ወደ ሊቃነ ጳጳሳት፣ ወደ መምህራን፣ ወደ ካህናት፣ ዲያቆናት፣ ወደ ሕዝቡ ደረሰ። በክርስቶስ ስም ተጠምቀን ስሙን አክሊል፣ ስሙን ዘውድ፣ ስሙን ጋሻ፣ ስሙን ልብስ አድርገን ለማጌጥ በቃን ማለት ነው። እሱ ነው አሳ የተባለ። ስለዚህ ያቺ ወፊቱ ግን ተመልከቱ፣ በግራ የጸነሰቻቸው ጫጭቶቿ እስከ 40 ቀን በእግራቸው ሲሄዱ ኑረው በ40ኛው ቀን ክንፍ አውጥተው ይበራሉ ብያችሁ ነበር። ክንፍ አውጥተው መብረር ማለት ጫጩት የኦሪት ጫጭቶች የተባሉት ተመልከቱ። ጫጭቲቱ ኦሪት ትሆንና እነዚያ ጫጭቶ እናቲቱ ኦሪት ትሆንና ጫጭቶቿ ምን ይሆናሉ መሰላችሁ? እነዚያ ጫጩት የተባሉት የኦሪት ሕገጋት ናቸው። ሕገጋት ሕጎቿ ናቸው። እስከ 40 ቀን ድረስ በእግራቸው ይሄዳሉ ማለት አራተኛይቱ ሕግ ወንጌል እስከምትሰራ ድረስ ዘመነ አበው አለ፣ ዘመነ ነገሥት አለ፣ ዘመነ ካህናት አለ፣ ከዛ ዘመነ ወንጌል አለ። እስከ አራተኛው በእግር ሲሽከረከሩ ማለት በእግር የሚሽከረከሩት አፈር ላፈር ነው። እስከ ክርስቶስ እስከሚመጣ ድረስ የኦሪት በረከቷ የዕድሜ በረከት፣ የእንጀራ በረከት፣ የልጅ በረከት ነበር የምትሰጠው። አራተኛው ላይ ክንፍ አወጣች ማለት ክርስቶስ ሲመጣ ወንጌል መዳኛ ሆነች፣ ኦሪት መዳኛ ሆነች፣ ሰማያዊት ሕግ ሆነች። ለተክሊል፣ ለቁርባን፣ ለክህነት፣ ለቀንዲል፣ ለሜሮን፣ ለምስጢራተ ቤተ ክርስቲያን መፈጸሚያ ሆነች። ስለዚህ ምኗል? በአራተኛው ልጆቿ መንፈሳውያን ሆኑ ማለት በአራተኛው በዘመነ ወንጌል ኦሪት መንፈሳዊት ሆነች፣ ልጆቿ መንፈሳውያን ሆኑ። ስለዚህ ቅዱስ ጳውሎስ ምን አለ? ላወቀበት ሕጉ
Thank
የሚጨምረው አረማዊ ቅዱስ ጳውሎስ እንዲህ ነበር ያለው፣ እንዲህ ነበር ያለው፦ ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበኦሆ ቢሎቱ፣ እግዚአብሔር እሺ በጎ በማለቱ እግዚአብሔርን ሞኝ ልታደርገው ትወዳለህን ብሎ ይናገራል። ባሕቱ በአምጣነ ኢትኔስሕ ትዘጊ መቅሰፍተ ለርእስከ፣ ነገር ግን አንተ ሰው ንስሐ እንዳለመግባት መጠን ለራስህ ፍዳን ታዘጋጃለህ፣ ታከማቻለህ ብሎ ተናገረ። ደግሞ ያኛውን ደግሞ አይሁዳውን ሲገስጸው ኢትስረቁ ትቤ ለሊከ ትሰርቅ ቤተ መቅደስ፣ አትስረቁ ትላለህ፣ ቤተ መቅደስን ትሰራለህ። አንተ መሪ የዕውራን መሪ ነኝ የምትል ራስህን አታስተምርምን? እያለ ደግሞ አይሁዳዊን ደግሞ ይገስጸዋል። ሁለቱን አስታረቀ። አሁን ቤተ ክርስቲያንን የከፈላት ዋናው ነገር ሁላችሁም እንድታውቁት የሚያስፈልገው፣ ሌሎችም እያወዛገቡን ስለሆነ፣ ቤተ ክርስቲያንን የከፈላት አንዱ ተመጻዳቂ ሆኖ በስራ ብቻ ነው የሚጸደቅ ይላል። አንዱ ደግሞ ይሄ ግብዝ የሆነው ደግሞ በእምነት ብቻ ነው የምድነው፣ ኢየሱስ ክርስቶስ ሙቶልኛል። ሁለቱም ልክ አይደለም። አምኖ የሰራ ይድናል። እስኪ በሉላችሁ፣ አምኖ የሰራ ምን ይላል? ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት። እውነት አብርሃም እኔን ታምነኛለህ፣ ማመንህ የሚገለጥልህ ከቤተሰቦቹ ስትወጣ ነው አለው። ስራ። አብርሃም ሶስት ነገሮችን ነው የሰራው። አብርሃም የምንኩስና ስራ ሰርቷል። የሰማዕትነት ስራ ሰርቷል። የባለ ትዳር ስራ ሰርቷል። አባ ብታውቅባት ገረገራም ዋልድባ ናት ይባላል። ባለፈውም ነግሬያቸዋለሁ። ጎንደርም ዋልድባ ናት ይባላል። ችግር የለም። ዘረኝነት እንዳይመስላችሁ ደግሞ አዲስ አበባ ዋልድባ ናት ማለት ትችላላችሁ። ሰምታችሁኛል አይደለም? አባ ብታውቅባት አዲስ አበባ ዋልድባ ናት በሉ እንጂ፣ በሉ በሉ። አባ ብታውቅባት ላወቀበት ትዳርም ምንኩስና ነው ማለት ነው። ላወቀበት አብርሃም መነኩሴ ነው። አብርሃም ሰማዕት ነው። አብርሃም ምንድን ነው? ባለትዳር ነው። ምን ማለት ነው? የምንኩስናን ስራ ሰርቷል ማለት ነው። የምንኩስናን ስራ ሰርቷል። ደግሞ ለመነኩሴ ትዳር ይፈቀዳል እንዳትሉ፣ ደግሞ የምንኩስና ሰርቷል። ሀገርህን ጥለህ ውጣ ሲለው የምንኩስና ስራ ሰርቷል። ቤተሰቦችን ጥለህ ውጣ። መነኩሴ መጀመሪያ ሲመንን የሚያደርገው ምንድን ነው? ዘመድንና ሀገርን መተው፣ ዘር መቁጠርን ማቆም ነው ያለበት። አንዱን መነኩሴ ሄደው አባትህ እኮ ሞቱ ቢሉት ምን እንዳለ ሰምታችሁታል? አባትህ እኮ ሞቱ፣ ወላጅ አባትህ አሉት። ገዳም ከሚኖርበት ሄደው ኢትጽርፍ፣ ተመልከቱ፣ ጸራፌ ይቅርታ፣ ኮንከ ጸራፌ እስመ አቡየ ኢይመውት ለዓለም፣ ለምን ትሰድበኛለህ? የኔ አባት አይሞትም አለው። አባቴ ማን ነው ማለት ነው? እግዚአብሔር ነው። የሚሞት ዘርንማ ትቼ ወጥቻለሁ ማለት ነው። ከቆብ በኋላ የሚሞት ዘር ለመላእክት ዘር የላቸውም። ሰው የእግዚአብሔር ከሆነ በኋላ ዘር አይቆጥርም ብሎ መለሰለት። የኔ አባት ዘላለም የማይሞት ነው ብሎ እንደመለሰለት። ስለዚህ አብርሃም ዘመዶቹን ጥሎ ወጣ። በአንድ በኩል ዘመድ አዝማድ አድርገህ አስጠግታቸው የምትኖራቸው የልማድ ኃጢአቶችን ትተህ ተከተል። ሀገር ጥሎ ወጣ። ለመነኩሴ እግር እንጂ ሀገር የለውም እንደምታውቁት። እሱን ጥሎ ወጣ። በዚህ መናኝ ሆነ። አብርሃም ተገዘርልኝ አለው። ተገዘርልኝ አለው። አስቸጋሪ ነው። የሽማግሌ ቁስል ደግሞ ቶሎ አይፈወስም። አብርሃም ቸር ነውና ለእግዚአብሔር ሲል ኀፍረትን ናቀ። የእግዚአብሔር ሰዎች፣ ለእግዚአብሔር የምንሰጠው ትልቁ ውለታ ገንዘብ አይደለም፣ ወይም ጥላ አይደለም፣ ወይም ሻማ ጧፍ፣ ወይም እንዲህ ያለ ትልቅ ቤተክርስቲያን መስራት አይደለም። ለእግዚአብሔር የምንሰጠው ትልቁ ውለታ ራስን መስጠት ነው። እግዚአብሔር የሚርበው ሰው እንጂ ገንዘብ አይደለም። ገንዘብን ሁሉ የፈጠረ እሱ ነው፣ እሱ ነው የሚርበው። ስለዚህ ኀፍረትን መናቅ ለእግዚአብሔር የሚሰጥ ሀብት ነው። ለክርስቶስ ብሎ ያፈሩት ኀፍረት ከቤተ መንግስት ከሚቀዳጁት የወርቅ ዘውድ ይልቅ ሺህ ጊዜ የበለጠ ነው። ያ ድንጋይ ነው፣ ይህ ግን ክብር ነው። የክርስቶስ ኀፍረት ከዓለም ጌጥ ይልቅ የተሻለ ነውና። ስለዚህ ምን አደረገ? አብርሃም ለእግዚአብሔር የሰጠው ትልቁ ሀብቱ መናቅ። አብርሃምን ያህል ትልቅ ሰው ራቁትህን አጋልጠህ ተገዘርልኝ ሲል ራቁቱን ለእግዚአብሔር ሲል አጋልጦ ሰጠ፣ ተገዘረ። በዚያ ጊዜ ምን አደረገ? ሰማዕትነትን ፈጸመ ማለት ነው። ሰማዕትነትን ፈጸመ ደሙን በማፍሰሱና ኀፍረቱን በመናቁ። ስለዚህ አብርሃም ለእግዚአብሔር ሲል ኀፍረቱን ቢንቅ እግዚአብሔር ለአብርሃም ሲል ኀፍረትን ንቆ ራቁቱን ተሰቅሏል ብሎ ይተረጉማል አባ ጊዮርጊስ ዘጋስጫ። ወመነና ለኀፍረት በእንተ ፍሥሓሁ ዘጽኑዕ ሎቱ፣ በፊቱ ተዘጋጅቶ ስላለው ደስታ ክርስቶስ ኀፍረትን ናቀ ይላል ቅዱስ ጳውሎስ ዕብራውያን መልእክቱ ላይ። ኀፍረትን ናቀ። የእሱ ደስታው ምንድን ነበር? ራቁቱን መራቆቱን ሳይሆን ያይ የነበረው የእኛ ድነት ይታየው ነበር። ስለዚህ ነው አብርሃም ሳራን አክብሮ በመኖሩ ደግሞ የባለትዳሮች አባት ሆነ።
አገር ጥሎ በመውጣቱ የምንኩስናን መሰረት አስቀመጠ። ድሮ ደግሞ በማፍሰሱ የሰማዕትነትን መሰረት አስቀመጠ። ሳራን አክብሮ በመኖሩ የትዳር መሰረትን አስቀመጠ። የጥበብ መንፈሳዊት ምሳሌ ናት፣ የወንጌልም ምሳሌ ናት። አብርሃም በእምነቱ ጸደቀ፣ በስርቶ ጸደቀ። ስለዚህ መጽሐፍ ቅዱስ የሚጣላ ይመስላችኋል። አሁን ዛሬም ብዙ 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 በየብዙ church ያሉት ወንድሞቻችን የሚሉት እሱ ነው። መጽሐፍ ቅዱስ ይጣላል አይጣላም? አንድ የቤተ ክርስቲያን ሊቅ የተናገረው ነገራቸው አነስታሲዮስ ይባላል። መጽሐፍ ቅዱስ ተጣልቶ አያውቅም። መጽሐፍ ቅዱስ ተጣልቶ አያውቅም። እኛ ከመጽሐፍ ቅዱስ ጋር ስንጣላ መጽሐፍ ቅዱስ የተጣላ መስሎ ይታየናል። እኛ ከመጽሐፍ ቅዱስ ጋር ስንታረቅ መጽሐፍ ቅዱስ ታርቆ ይታየናል። ቅዱስ ቄርሎስ አምደ ሃይማኖት ደግሞ ብፁዓን ገባርያነ ሰላም የሚያስታርቁ ብፁዓን ናቸው የሚለውን ሲተረጉም ጥቅስን አምቶ የሚተረጉሙ መምህራን ንዑዳን ክቡራን ናቸው ትርጉሙ ሲተረጉሙ። ስለዚህ መጻሕፍት ተጣልተው አይታወቅም። ሰው ከመንፈስ ቅዱስ ሲጣላ መጻሕፍት ተጣልተው ይታዩታል እንጂ አምኖ መስራት ለማለት ቅዱስ ጽፎላቸዋል። መብልም የሚበላ የማይበላውን አይንቀፈው። የሚበላ የማይበላውን አይንቀፈው። እስኪ በሉ የሚበሉ ደግሞ እሺ፣ የሚበላውን አይንቀፈው። የመጀመሪያው ከፈራጅነት ኃጢአት ሲያወጣቸው ነው። ከፈራጅነት ኃጢአት ሲያወጣቸው ነው። በሰው ኃጢአት የሚፈርድ ሰው፣ በሰው ኃጢአት የሚፈርድ ሰው መጽሐፈ ገነት ላይ አንድ አባት ሲናገር በሰው ኃጢአት የሚፈርድ ሰው ጣዖት ነው ይላል። ክርስቶስን ስልጣን ቀምቶታል። ስልጣን ያንዱ የእግዚአብሔር ልጅ የክርስቶስ ነውና ስለዚህ ይሄ ሰው ጣዖት ነው። ጣዖት የሚያመልክ ሳይሆን ራሱ ጣዖት ነው። እርስ ሊቀጠቀጥ ይገባዋል። በሰው በማንም ላይ እንድንፈርድ አልተፈቀደልንም። እንዲያውም ምንድን ነው የሚለው አረጋዊ መንፈሳዊ? እመኒ ርኢከ ሰራቄ ወዘማዌ ወፈያታዊ በል በአይቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሞኝ ወንበዴም ብታይ፣ ሌባም ብታይ፣ ቀጣፊም ብታይ፣ ዘራፊ ብታይ፣ ዘማዊ ብታይ ይሄ ሰውዬ እኔን ቀሰቀለው ወንበዴ ገነት ይገባ እንደው ምን አውቃለሁ እያልክ ኑር። ሰው ከአንተ የሚሻል ይሆናልና በማንም ፈጽሞ ልንፈርድ አይገባም ብሎ ይሰጣቸው ነው። ስለዚህ እሱም ይስተካከላል። በዚያውም ላይ ደግሞ ሐዋርያት ስራውን እያደሩ ይሰሩታል ብለው አልነቀፉባቸውም። ታዲያ አሳማ የሚበሉ አሁን ለምሳሌ ሶሪያ ብትሄዱ ሊበሉ ይችላሉ። የግብፅ ቤተክርስቲያን ሊበላ ይችላል። ኢትዮጵያው ግን አንበላም። ለምን? ብዙ ለተሰጠው ከተሰጠው ብዙ ይጠበቅበታል። ብዙ ከተሰጠው ብዙ ይጠበቅበታል። እኛ በኦሪት አምነን ኖረናል። ኦሪትን ከነትርጉሟ መያዝ ይጠበቅብናል። ከነትርጉሟ ለምሳሌ ግመል አይበላም አይደል? ግመል አይበላም። ግመል ቂመኛ ናት፣ ቂመኛ ናት። አንድ ቀን አንድ ቀን ወንዱ ግመል ከሴቷ ግመል ጋር እንደ ተፈጥሯቸው በሚገናኙበት ጊዜ የመታው ሰው፣ ጠጠር የወረወረበት ሰው ወይም ያየው ሰው ካለ አድብቶ አንገቱን ይዞ ፈጥፍጦ ይተኛበታል። በጣም ቂመኛ ነው። ግመል አይበላም ማለት ቂመኛ ሰው አይጸድቅም ማለት ነው። ስለዚህ እንደዚህ ተብሎ መንፈሳዊ ትርጉሙም ይተረጎማል፣ ስጋዊ ትርጉሙም አብሮ ይቀጥላል ማለት ነው። ስለዚህ ለእኛ ግን በደንብ የምታስተውሉ በአዲስ ኪዳን መብል ኢትጣምና ኢትልክፍ ጠፍቶልናል ይላሉ አባቶቻችን። ኢትጣምና ኢትልክፍ ትሉት አትሉት? ትሉት ወይስ ይቅርባችሁ? አቤት ላይ ኢትጣምና ኢትልክፍ፣ ይሄን አትብላና አትንካ። አትንካ የኦሪት ሕግ ነበር። ሴት አትንካ፣ በድን አትንካ። በድን የነካ ሰው፣ የሞተን ሰው የነካ ሰው እሱ ደግሞ የረከሰ ነው። አሁን ግን በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ በጌታችን ኢየሱስ ክርስቶስ ስለተገለጠና መርገማችን ስለሻረው ዛሬ ሰው ሲሞት፣ ክርስቲያን ሲሞት ኤጲስቆጶሱ አጥቦ ብቻ አይደለም የሚቀብረው። አሁን የሚገርማችሁ መገነዝ ያነሰ ሰው ስራ አይደለም፣ የትልቅ ሰው ስራ ነው። አባቶች ቢኖሩ የሞተን ሰው መገነዝ ያለበት አባቶች እንደው ጳጳስ ከተገኘ ጳጳሱ ነው ሊገነዝ የሚገባው። ክርስቶስ ነጽተናልና በቁስል ተሰቆት ነጽቷልና ሳይጸየፍ አንተም እንደኛ ነበርክ በክርስቶስ ደም ከብረሃል ብሎ ስሞ ይሸኘው ይላል። ክርስቶስ ይህን መርገም አርቆ ባርኮ በድናችን እንኳን የተባረከ የተቀደሰ እንዲሆን ሞታችን ጭምር ነው ያሳምረልን። መቃብራችን ጭምር አሳምሮልናል። መቃብር ወደ ክርስቶስ የምንሻገርበት የሕይወት ድልድይ እንዲሆን አድርጎ ባርኮታል። ስንቀበር አንፈራም። ቀበሩ በመቃብር ስታልፉ ድንግጥ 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 አትሉ አትሉም? ጀግና ጀግና ትመስላላችሁ፣ ትደነግጣላችሁ እኮ ማለት ነው። ሞትን ማደንገጥ የማያስፈልገው ሞት ምን ሆኗል ብትሉ አሁን የክርስቶስ ጎዳና ሆኗል፣ አሳልፎልናል። ኢትልክፍ ደግሞ ኢትልክፍ የተባለ እሱ ነው። አሁን ሴቶች የሴቶች ልማድ በሚሆኑበት ጊዜ ቤተክርስቲያን አይገቡም።
በዚያውም እንደው አንዳንድ ሰው ይገባል የሚል ካለ እንደው በዛው የሚስማ ብዬ ነው። አይገቡም። ግን አንድ ነገር ልንገራችሁ፣ ኋላም እናመጣዋለን። ክርስቶስን ደስ ይበለው፣ እኛን ደስ ይበለው። እስኪ በሉ ተናገሩ፣ በሉ እንጂ።
ክርስቶስ ደስ
ክርስቶስ ከቤት 7 ቀን ከቤት መቅረቴ ደስ ካለው መቅረቴ አይሻልም ወይስ መምጣታችን ይሻላል? እንኳን 7 ቀን ዘላለም ቅርና ደስ ይለኛል ካለ የኔ መቅረት ደስ እንኳን መቅረቴ መሞቴ ደስ ካለው መቅደም ያለበት ፈቃደ ክርስቶስ ነው። ማመን የሚገባችሁ እሱ ነው። ስለ ጽድቅ ተብሎ ኃጢአት አይሰራም። እጅግ ጻድቅ እጅግ ጠቢብ አትሁን ይላል ሰሎሞን እንኳ መጽሐፈ መክብብ ላይ፣ እጅግ ጻድቅ እጅግ ጠቢብ አትሁን። እንዴ በደንብ ጻድቅማ መሆን አለብን፣ በደንብ ጠቢብማ መሆን አለብን። ታዲያ ምን ማለቱ ነው? እጅግ ጻድቅ እጅግ ጠቢብ አትሁን የሚለን ምን ማለቱ ይመስላችኋል? እጅግ ጻድቅ የሚባለው ምን አይነት መሰላችሁ? ጽድቅ ይጎልብኛል ብሎ ኃጢአት የሚሰራው ጽድቅ ይጎል ለምሳሌ ቅዳሴ ይጎልብኛል ብሎ ሰውነቱ ተዳድፎ ሳለ ቅዳሴ የሚገባ ካህን ቢኖር እጅግ ጻድቅ አትሁን ተው አንተ ሰው። ቤተ ክርስቲያን መቅረት አልፈልግም ብሎ ሰው እንደተዳደፈ ቤተ ክርስቲያን ቢመጣ ተው አንተ ሰው እጅግ ጻድቅ አትሁን። እጅግ ጻድቅ የሚባለው የማይረባህን ጽድቅ አትስራ። እግዚአብሔር የማይደሰትበትን ጽድቅ አትስራ። ማር ጥሩ ነው። ከማር ላይ መርዝ ከተጨመረበት ግን ይገላልና አይጠቅምም። ቤተ ክርስቲያን መስገድ መጸለይ ጥሩ ነው። እንዲህ አታድርጉ በተባልነው መንገድ ግን እምቢ ብለን ካደረግነው ማሩን በመርዝ አቀረብነው ማለት ነው። እግዚአብሔር ደግሞ እንዲህ ያለ ደስ አይለው። ስለዚህ ተመልከቱ፣ አሁን እርኩስ ነበረ ድሮ ሴቶች ጨርቃቸውን ንጹህ ጨርቁን ንጹህ ጨርቅ የለበሰችውን ንጹህ ጨርቅ እንኳን እንደዚያ በሆነችበት ወራት የነካ ይረክሳል ይባላል። ዛሬ ግን ሰው አይረክስም። የሚያስደንቀው ቤተ ክርስቲያን የማይገቡበት ምክንያት የክርስቶስ ስጋና ደም በሚፈተትበት የመለኮት ደም በሚፈስበት ቤተ ክርስቲያን የፍጡር ርሳትን ፍቱት እንጂ አልናገርም፣ አልፈታም። ፍቱ በግዕዝ የፍጡር ርስሐት ነው። ርስሐት ይዞ መግባት የፍጡር ርስሐት ይዞ መግባት ተገቢ ስላልሆነ ነው እንጂ ስለረከሱ ስለጎሰቆሉ አይደለም። አንዳንዶችማ ሴቶች እንደዚያ በሚሆንበት ጊዜ ጸሎት አይጸልዩም፣ የጸሎት መጽሐፍ አይነኩም እያለ እጅግ ጻድቅ እኮ ነው። ይሄ ተመልከቱ። ጻጹተ ትነጥፉ ገመለ ትውጡ ምን ማለት ነው? መርተፋላችሁ ግመል ትወጣላችሁ ማለት የሚለዋል። የዛሬዎቹን ሰነፎችን ሴቶች አያድርገውና እንዳትቆጡ እሺ። የዛሬዎችን አያድርገውና እኮ የድሮ እናቶቻችን እኮ 150 ዳዊት በቃላቸው ይጸልዩ ነበር። ዛሬም አሉ። በዲማ ጊዮርጊስ፣ በገዳማት፣ በዋልድባ አሉ። 150 ዳዊት በቃላቸው የሚጸልዩ እማሆች አሉ። እናቶች በደንብ አድርገው አጥንተው የሚጸልዩ። ታዲያ ተመልከቱ፣ 150 ዳዊት በቃላቸው ይዘው የሚጸልዩት እናቶች የሴቶች ልማድ በሚሆኑ ጊዜ ይረክሳል ማለት ነው። ቃሉ ከውስጥ ስለሆነ ነው ከጸለያን ማለት ነው። መርገም አስወግዶልናል። ያን ኢትልክፍን አስወግድልን የሚባለው የሞት አውሬ ብድግ ነካ ሰው ራሱ ነበር። አሁን እሱ ቀርቶልናል። ብላ ያለፈው ለምንድን ነው? ሰው በሉ አይገለኝም ብላችሁ ታምናላችሁ? አታምኑ? በሉ ተናገሩ። እባብ ይገላል አይገልም? ከበቃ ሰው ግን ለቅድስና ከበቃ ምንም ነገር ቢበላ ንጹሕ ሆኖ ይመገባል። ኩሉ ይትቀደስ በስመ እግዚአብሔር። ያልበቃ ሰው ግን ጥርጥር ስላለበት ስላልነጻ ለቅድስና ስላልበቃ መብላት የለበትም። ከዚያውም ዘንድ ደግሞ ኦሪትን የተነገረና የተማረ የተረጎመ ሰው እሱን መብላት አይገባውም። ስለዚህ ነው በመብል ምክንያት ከክርስቶስ መንገድ እንዳያፈገፍጉ። አያችሁ፣ አረማውያን ያገኙትን ስለሚበሉ ይሄን አትብሉ ተብለው በመብል ምክንያት ክርስቶስን ያህል ጌታ እንዳያጡ ክርስቶስ ይሄን አሳልፎልናል፣ አይዟችሁ ብቻ መኑ፣ ማመኑ ይቀድማል ተባሉ እንጂ አምኖ አውቆ ለተገኘ ግን ያገኘውን ብላ ተብሎ አልተፈቀደለትም። ይኸውም ይታወቅ ዘንድ ሰለስቱ ምዕት በፍትሐ ነገሥት አንቀጽ 23 ላይ ይሄን አትብሉ፣ ይሄን ብሉ፣ ይሄ መርዝ አለበት፣ ከእጽዋቱም ራሱ ይሄ ያደነዝዛል፣ ይሄ ይጎዳል፣ ይሄን አትብሉት፣ ይሄን ጠጡት ብሎ ዘርዝረው ፍትሐ ነገሥት አንቀጽ 23 ላይ በደንብ ዘርዝረው አስቀምጠውታል። ስለዚህ በመብል ምክንያት የእግዚአብሔር መንግሥት ሊፈርስና ሊታወክ ስለማይገባው ከዚህ የተነሳ ከኛ መካከል ለራሱ የሚኖር የለምና ክርስቶስን ለማስደሰት ብሎ ያገኘሁትን በልቼ ልኑር ካለ ተውት፣ አትንቀፉት። ክርስቶስን ለማስደሰት ብሎ ደግሞ ይሄን አልበላም ካለም ተውት፣ አትንቀፉት። አሁን ለምሳሌ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የሚበላው ምን የሚለውን አይንቀፈው፣ የማይበላውን ምን አይበላው ነው። ያኛው የበላ ስለ ድክመቱ ነው እንጂ ትክክል ስለሆነ አይደለም።
እግዚአብሔር ራርቶላቸው ነው። ቀስ ብሎ ወደ አለመብላት ይመጣልና ተውት፣ እየበላ ይምጣ ነው። እየበላም ቢሆን ይመን። የሚገርማችሁ አባታችን ኢትዮጵያዊ ኮከብ አቡነ ተክለ ሃይማኖት አንድ ሰው መጣና፣ ከቃሉ ጋር ናቸው። አንድ የጠንቋይ ልጅ ነበር እና የእሳቸው ደቀ መዝሙር እንጨት ሲለቅም የጠንቋዩ ልጅ አገኘው። ኋላ ና እንሂድ ከአባቴ ውሃ ጠማኝ አለው። ና እንሂድ ከአባቴ ላጠጣህ አለው። አይ ትበሉኛላችሁ አለ። እናንተ ሰው ትበላላችሁ እንዴ? ኧረ እኛ አንበላ እና እንግዲህ እንዴት ትበሉኛላችሁ ትላለህ? ና እንሂድ ከአባቴ ከተክለ ሃይማኖት። አይ ነገ እመጣለሁ። እሺ ነገ ና። በበነገው ቀስት ይዞ አቡነ ተክለ ሃይማኖትን ሊማታ መጣ። በዚያው እንዲያ እንዲያ ካሉ መታቸዋለሁ ብሎ ነው መቼስ። ቀስት ይዞ ከተንቀሳቀሱ እላቸዋለሁ ብሎ ቀስቱን ይዞ መጣ። አቡነ ተክለ ሃይማኖት እየጸለዩ ከዋሻ ሲወጡ ቀስቱ ለብቻ ሰውየው ለብቻ ወደቁ። ግርማቸው አስደንግጦት ማለት ነው። እርግፍ አደረጋቸው። የክርስቶስ ሞገስ በእነሱ ላይ አለና በእሳቸው ላይ አለና፣ አይዞ ልጄ ምን ሆነ ነው ብለው አነሱትና ምን ትፈልጋለህ አሉት። ጠላ አላቸው። ዓርብ ጧት ነው፣ ዓርብ ጧት ነው። ጠላ ውሃውን ምን አደረጉለት መሰላችሁ? ውሃውን ጠላ አድርገው ለወጡለትና በአምላካቸው ፈቃድ አይደል እንዴ? በእኔ የሚያምን ሰው እኔ የምሰራውን ይሰራል አላለም እንዴ? እሱ ውሃውን ወይን ጠጅ አደረገ፣ እሳቸው ደግሞ ውሃውን ጠላ አደረጉ። ጠጣ አሉት። አይ መርዝ ትሰጡኛላችሁ፣ ደቀ መዝሙሮት ካልቀመሰ አልጠጣም አለ። ቅመስለት አሉት። አባቴ ባርቡ አላቸው። ልጄ ከጾምማ ፍቅር አይበልጥ አሉት። እሱ የሚመለስ ከሆነ ለእሱ ስትል ጠጣ። ጎበዝን ነግሬያችኋለሁ፣ ከጾም ፍቅር አይበልጥም እያላችሁ ደግሞ ተደራጅታችሁ እንዳትበሉ። እኮ ችግር እኮ ነው። ሰው እኮ 1000 መልካም ነገር ተነግሮት አንድ ለራሱ የምትመቸው ካለች ያችን ይዞ ነው የሚሄደው። አባ ከጾም ፍቅር ይበልጣል ብለህ እያልክ እንግዲህ ዓርብ ደግሞ እንዳትጋጠሙት ብዬ ነው። አይደለም፣ ሰው ለመመለስ ነው። ሰው ለመመለስ ነው። እዚህ ጋር የተያዘ ብፁዕ የነገሩን አንድ ታሪክ አለና እሱን ልንገራችሁ። ተማሪ ሁነው መምህራቸው የድጓ ተማሪ እያለን ነው አሉ። መምህራቸው የድጓ መምህር ናቸውና አዲስ አበባ ተመጥቶ ድሮ ነገስታቱ የዛሬውን አድርገውና ድጓ፣ መጽሐፍ፣ ቅኔ በረከት ይሰጣቸው ነበር። እነሱም አማኞች ስለነበሩ ማለት ነው። ዛሬ ብንሰጥም እንጃ እንግዲህ አላውቅም፣ እንዴት እንደሚያደርጉት አላውቅም። እና ለጃንሆይ ድጓ ላበረክት ብለው ድጓ ጽፎ የሚወጣ ሰው ድሮ በቃ ሰው ድጓ ከተማረ ድጓውን ጽፎት ነው የሚወጣ። መጽሐፍ የተማረ ሰው መጽሐፍ ጽፎ ነው የሚወጣ። ዛሬም አብነት ይዞ ይወጣል። በእውነቱ ማለት ቅኔ የተማረ ሰው አገባብ ጽፎ ነው የሚወጣ። እስኪ ዲግሪ የተመረቃችሁ እጃችሁን አውጡ፣ አውጡ፣ አውጡ እንጂ ዲግሪ፣ አንድ ዲግሪ የተመረቃችሁ አውጡ። አሁን የተማራችሁት ጽፋችሁት ነው የወጣችሁ። የእናንተ እኮ handout ውርወራ ነው የእናንተ ትምህርት ማለት ነው። ተምሮ መወርወር። እኔ አሁን መጀመሪያ ተማርኳት ጀምሬ መጠየቅ ይቻላል። በቃ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ እላታለሁ። ጸሎት ነው የጀመርኩ እላታለሁ። ንባብ መልእክተ ዮሐንስ እላታለሁ። እናንተ ግን አትሉት። በቃ መጣል common course ነው መጣል፣ እንዲህ ነው መጣል፣ መጣል ነው። ጥላችሁ ጥላችሁ ሀገሪቱንም ጣላችኋት ማለት ነው። እንደዚያ ነው የሆነው። የመጣል ትምህርት ስለምትማሩ ድሮ እኮ ሀገሪቱ በቅን ትጓዝ የነበረው የመጣል ትምህርት አልነበረም። ድሮ የመያዝ ትምህርት ነበር ትምህርቱ። እና ከቃሉ ጋር ናችሁ። እዛ የአንድ ጓዘው ሲመጡ መንገድ ላይ አንድ ገበሬ፣ አይ ገበሬ ቸር አይደለም፣ የከተማ ሰው እኮ አያዝንም። ደግሞ አሁን አንድኛችሁ ክፉ ናቸዋል በእውነት። በስመ አብ ወወልድ ወመንፈስ ቅዱስ። በሞቴ ግን እንዳትቆጡብኝ። ምንድነው ክፉ መሆን መሰላችሁ? ምናምን እንደው አያቀምስም ሰው ለሰው አይሰጥም። ይሄ ሰርቶ መብላት ይችላል። መርምሮ ነው የሚሰጥ። ይሄ መስራት ይችላል። መጽሐፍ ግን የሚለው ምንድን ነው? ለለመነ ሁሉ ስጥ። ለለመነ ሁሉ ካልሆነልህ እግዚአብሔር ካለው ያደርሳል። በጎ ሰው ባይሰጥ እንኳን ቢኖረኝ ይሰጥ ነበር ካለ ይላል። ቢኖረኝ ይሰጥ ነበር ካለ በጎ ሀሳብን እግዚአብሔር እንደ ስጦታ ይቀበላል ይላል ሰሎሞን። እንደዚያ ነው ማለት ያለ። ካላችሁ ስጡ፣ ከሌላችሁ ደግሞ የለኝም ማለት ነው እንጂ አንተ ሰርተህ ብላ አይባልም። ኋላ ተመልከቱ፣ ገበሬ ማቸር አልፎ ሲያዱ በስላሴ ይላል። ጤፍ እየወቃ አሁን ብትሄዱ በስላሴ ሁሉን አብልቶ ነው የሚጨርስ። ኋላ በዓርብ ጧት በስላሴ አላቸው መምህሩ ከደቀ መዛሙርቶቻቸው ጋር ሲሄዱ በስላሴ ጾም እኮ ነው፣ ሰዓት አልደረሰም። ኧረ ስለ ፍቅር አምላክ፣ ስለ ፍቅር አምላክ ኑ ልጆቼ እንብላ። እንዲህ የኔታ ባርቡ ናብላ ዝም ብለህ ወገበ ነጭ። በአብነት ትምህርት ቤት ወገበ ነጭ ማለት ይሄ ዝም ብሎ የውሸት ጽድቅ የሚለው ነው። እንደዚህ አይደረግም፣ እንደዚህ አይደረግም። ዘወር ብሎ ግን ያኖገዋል። እሱ ወገበ ነጭ ይባላል ማለት ነው።
እና ወገበ ነጭ ና ብላ አሉትና በሉ። ስንቅ ይዘዋል እነሱ። ሰዓት ሲደርስ እንብላ አሉ። አይበላም አሉ እሳቸው። እንዴ ለምን ደግሞ አንበላው? ሰዓት ገና ነው። በ3 ሰዓት ግን በልተዋል። እንደ ኧረ የኔታ ኧረ እባክዎ ጠዋት በ3 ሰዓት ብሉ ማለት ደግሞ አሁን 9 ሰዓት፣ ሰዓት ገና ነው ማለት ምን የተገላበጠ ነገር የሚያመጡት አላቸው። አይ አይቻልም፣ ዛሬ ጦማችን ነው የምናድር። ለምን? ጠዋት ጾም ሽረን የሻርናትን ጾም መጾም አለብን። እንግዲያ ጠዋት ለምን በላን? ጠዋት እንጀራ ሳይሆን ፍቅር ነው የበላነው ብለው መለሱልን ብለው ነግረውናል። በእውነቱ አባቶቻችን ጥበባቸው አያችሁ፣ ሰውን እንዴት አድርገው ለድነት ከሆነ ሰው ደስ እንዲለው ብለው ዋጋ ይከፍሉና መልሰው ግን ጽድቋን ቀኖና ይቀበሏታል። አባ መቃርስ ወይን ጠጣ ብለው ሲሰጡት እኔ መነኩሴ ነኝ ወይን አልጠጣም መናኝ ነኝ አይልም ነበር። መጠጣት፣ ሁለት ሲሰጡት መጠጣት፣ ሶስት ሲሰጡት መጠጣት። ግን መጠጣት አይደለም ኋላ ነው ጌታ ዝም ብለህ መጠጣት ብለህ እንግዲያስ እኛ ምን ጠጣ እንዳትሉ ደግሞ ኋላ የሚመጣውን የቻላችሁ ጠጡ። አንድ ብርጭቆ ወይን በጠጣ ቀን አንድ ሌሊት ሰውነቱን ሲገርፍ ያድራል። ሁለት ብርጭቆ በጠጣ ሁለት ሌሊት ይገርፋል። ስለዚህ ደቀ መዝሙር ምን አለ? ወይን ባበዛ መጠን መከራ እያበዛ ስለሆነ ባካችሁ አትስጡት፣ ቆይልን ካላችሁ አትስጡት አለ። አባቶቻችን እንዲህ አድርገው ከሰው ፊት ላለመመካት ይሄን ያደርጉና ጽድቁን ግን በውስጥ ይሸለሙታል፣ ያንዠረቅቁታል። ለሰው መሰናክል እንዳንሆን ከሆነ እንጾማለን በደንብ አድርገን። ሰው በእኛ ደህና መሆን የሚጠቀም አያችሁ፣ ሁሉም ነገር ለምክንያት ነው የሚደረገው። ሰው አባ ጾመኛ ነው በማለቱ የሚድን ከሆነ ጾመኛ መሆን አለብኝ። ሁልጊዜ በሰዓት የምበላ ብሆን እንኳን ለዚያ ሰው ስል እንኳን ቢሆን ጾመኛ መሆን አለብኝ። አንድ ልንገራችሁ ምንጭ አንድ ትዕቢተኛ መነኩሴ ነበር። እንዲሁ ግን እኔ ከማን ጋር ነው ክብሬ እያለ ይመካል። አንድ ኋላ አንድ መነኩሴ አንድ ባይታዊ ወደ በረሃው ውስጥ ዳለው መልአክ እግዚአብሔር። ወደ በረሃው ሲሄድ፣ ወደ ጥልቁ በረሃ ሲሄድ አንድ ባይታዊ ያገኘ። ያ ባይታዊ በቀን አንድ ጊዜ ይመገባል። ኋላ ኋላ ይሄኛው ሲሄድ ትዕቢቱን ለማጥፋት ነው። ያኛው ደግሞ ስለበቃ የዚህን ትዕቢት ያውቅበታል። ሲጸልይ ቁመው አሉና ማታ እራት የለም እንደር። አደሩ ቁመው እንዋል፣ እንደገና እንደር፣ እንደገና እንዋል። 3 ቀን በሶስተኛው ቀን ማታ በልና እንቅመስ አሉት። አባቴ በሶስት በሶስት ቀን የሚቀምሱ አላቸው። ይህንንም ለአንተ ብዬ ነው፣ ይህንንም የቀመስኩት ለአንተ ብዬ ነው ሲሉት ወይ ጉዴ ወይ ጉዴ ብሎ ትዕቢት ጠፍቶለት መጣ። እሳቸው ግን በቀን አንድ ጊዜ ይቀምሳሉ። የእሱን ትዕቢት ለማጥፋት ሲሉ ግን ይህንም ለአንተ ብዬ ነው የበላው አሉት ማለት ነው። ስለዚህ ያዩ አባቶቻችን ጥበባቸው ሰውን ለማዳን ብዙ ነገር ያደርግ። በትዕቢት የመጣውን ትዕቢቱን ለማጥፋት ይሰራሉ። በድካም የመጣውን ድካሙን አግዘው ከድካም ወደ ኃይል ያበረቱታል። እንደ ክርስቶስ ናቸው የሚመስሉት። እሱ ድካማችን ተሸክሞ ተሸክሞ እንዳወጣን የሰውን ድካሙን ተሸክሞ ማውጣት ነው። ሲደክም መወርወር አይደለም፣ እሱ ነው። ስለዚህ የሚበላው የማይበላውን አይንቀፈው። ሁላችሁም ለክርስቶስ ብላችሁ ኑሩ፣ ብቻ ለስሜታችሁ አትኑሩ ለማለት ቅዱስ ጳውሎስ ከእኛ መካከል ለራሱ የሚኖር የለም ማለት። በዚያ ላይ ግን ጥያቄ አለ። አሁን ምን የሚል መጣ? ጾም ጹሙ፣ ሰባቱን አጽዋማት ጹሙ ሲባል ምን መጣ? የሚበላ የማይበላውን አይንቀፈው ይላል እያለ ግጥም ማድረግ ጀመረ። ደግሞ ሰው ይሄ የተጀመረው የአረማውያንን ድካም ለማስወገድና ቤተክርስቲያንን ከመበታተን ለመዳንና ቤተክርስቲያኒቱን ለማጽናት እንጂ ሁሉም ሰው መብላት ተፈቅዶለታልና እገሌ ጹም አትበሉ ለማለት አይደለም። ሁለተኛው ትርጉሙ ገዳም ቀይታ እንድትሰራ ያውቃልና ገዳማዊ ስርዓት ነው። በግድ ምን አለ ቅዱስ ጳውሎስ? የበላም ለእግዚአብሔር በላ፣ ያልበላም ለእግዚአብሔር አልበላም ይላል። ጎበዝ፣ ለእግዚአብሔር ብሎ መብላት አለ አለ። በገዳም ሁለት አይነት ሰው አለ። ለእግዚአብሔር ብሎ የሚበላና ለእግዚአብሔር ብሎ የማይበላ። በሉ ተናገሩ።
ለእግዚአብሔር ብሎ የሚበላና ለእግዚአብሔር ብሎ የሚበላና
አቤት፣ ምን አላችሁ? ለእግዚአብሔር ብሎ የሚበላና
የማይበላ።
ለእግዚአብሔር ብለው የማይበሉ የሚበሉ የሚባሉት እስከ 6 ሰዓት ድረስ ማነው እስከ 9 ሰዓት ድረስ እየጾሙ ሰራተኞች በገዳም የሚሰሩት ለገዳሙ የሚቆፍሩት እስከ 9 ሰዓት ይጾማል። 9 ሰዓት ላይ መብላት ይፈቀድላቸዋል። አርሰው ቆፍረው የገዳሙን እህል የሚያመርቱት አርድእት ይባላሉ። ተላላኪዎቹ እነሱ ይበላሉ። ቁጭ ብለው ከቤት የሚጸልዩት ደግሞ መናንያን በቀን አንድ ጊዜ ውለው ማታ ኮከብ ሲወጣ ትንሽ ለዚያውም ከፊለ ህብስት ትባላለች። ህብስቱን ከፍለው ትንሿን ኩርማን ይቀምሳሉ። አሁን ሁለቱ እንዳይፈራረዱ ያኛው እቤት ክብስብስ ባይታዊ እቤት ተጎልቶ እየዋለ ጸሎተኛ ነኝ እያለ ተኝቶ እየዋለ እኔ እዚህ ቆፍሬ ያበላዋለሁ ብሎ ጸሎተኞችን አይንቀፋቸው። የማይበላው ደግሞ የሚበላውን አይንቀፈው ማለት ባይታዊው ደግሞ ምን አይበላል? ለእግዚአብሔር ብሎ የሚበላውን እኔ በሰርክ በምሽት አንድ ጊዜ እየቀመስኩ ብሎ ደግሞ እሱን አይንቀፈው። የበላም ለእግዚአብሔር በላ፣ ያልበላም ለእግዚአብሔር አልበላም። የማይበሉት በቀን አንድ ጊዜ የሚቀምሱት ለሚበሉት ይጸልያሉ። የሚበሉት 9 ሰዓት ላይ የሚበሉት ደግሞ ለማለት እንጀራ ለማቅረብ ነውና በሉትም ለእግዚአብሔር ብለው ነው የሚጾሙ። 9 ሰዓት የሚበሉትም የእግዚአብሔር ገዳም እንዳይፈታ ለትላልቆች ስንቅ ለማቅረብ ነውና ሁለታችሁ አትነቃቀፉ ለማለት ገዳምን ለማጽናትም የተነገረ ኃይለ ቃል ነው። በመጨረሻም ቅዱስ ጳውሎስ ምን አለ? ከእኛ መካከል ለራሱ የሚኖር የለም። እስኪ ለራሱ የሚኖር በልምል። ስለዚህ ጎበዝ፣ ዓለምን የሚያጠፋት መብል ነው። ከመብል ተጠንቀቁ። ቆይ ከገነት የወጣ ነው በምንድን ነው? እስቲ በሉ። በመብል ነው። ከበላህ ከገነት ትወጣለህ፣ ከተጠበቅ መንግሥተ ሰማያት ትገባለህ። ከበላህ እንስሳ ትሆናለህ፣ ከጾምክ መልአክ ትሆናለህ። ይበላሉ አይበሉ? ስለ ጾም የማን ስራ ነው? የመላእክት ስራ በሉ እንጂ።
የመላእክት ስራ። የመላእክት ስራ።
እንስሳት ስራቸው ምንድን ነው? መብላት። ስለዚህ ስትጾሙ መላእክትን ትመስላላችሁ፣ ስትበሉ እንስሳትን ትመስላላችሁ። ሁልጊዜ ልብላ ካልክ ሁልጊዜ እንስሳውን ማለት ነው። ሁልጊዜ ልጹም ካልክ መልአክ ልሁን ማለት ነው። ይህን መዝነህ ራስህ መስራት ትችላለህ። ስለዚህ ሰባቱ አጽዋማት አያችሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ እመቤት የሚያሰኛት ለዚህ ነው። ከ365ቱ ቀን ጾሙ ነው የሚበዛ መብሉ ንገሩኝ። ስለዚህ ምን ማለት ነው? ከእንስሳዊ ጠባይ ይልቅ መላካዊ ጠባያችሁ ይደግላችሁ። ከምድራዊነት ይልቅ ሰማያዊነታችሁን ነው መከተል ለማለት ሰማያዊት ቤተ ክርስቲያን መሆኗ ወደ ሰማይ መላእክት ተግባር ከገንዘብ ይልቅ ምን አለ ምን ታደርጋለች? ምናኔን መንኖ ጥሪትን ትሰብካለች። ለመላእክት ርስት የምታበቃን ስለሆነች በዚህ ነው ቤተክርስቲያኒቱ እውነት መሆኗ ሰማያዊ መሆኗ በሰማያዊ ተግባሯ ትለካለች። በመጨረሻ ግን ሰው ለራሱ እንጂ ሰው ለራሱ መኖር የለበትም። እስኪ በሉ ከእኛ መካከል ለራሱ የሚኖር የለም በሉ።
ለራሱ የሚኖር የለም።
አቤት ለራሱ የሚኖር የለም።
ለራሱ የሚኖር
ለራሱ የሚኖር እስቲ ለራሱ የሚሞትም የለም በሉ። ምን ማለት መሰላችሁ? ለራስ መኖር ማለት ለስጋ መኖር ነው። ሁልጊዜ ለእኔነት መኖር ነው። እንግዲህ ይኸውላችሁ አንድ ሰው ራሱን ለራሱ መስዋዕት አድርጎ እንዲኖር አልተፈቀደለትም። ራሱን ለክርስቶስ እንዲያኖር ነው። አሁን በዓለም የተቸገርነው ምንድን ነው? ሰው ይሰራል፣ ራሱ ይበላዋል፣ ራሱ ይሞታል። በቃ ለራሱ ኑሮ ለራሱ የሚሞት ነው። በየቀኑ ስትለኩት የምትናገሩትም የምትኖሩትም የምትራመዱትም የምትለብሱትም የምትነግዱትም ለክርስቶስ ብላችሁ ነው። ለማን ነው ነው ዋናው ነገር እሱ ነው። ክርስቶስ ደስ ይበለው ብለን ነው? ሰው ደስ ይበለው ብለን ነው? አሁን የምንጣላስ በዘረኝነት የምንጋደልስ ማንን ደስ ይበለው ብለን ነው? በእውነት እግዚአብሔር በዘረኝነት እነገሌ ገደልክልኝ ብሎ በቀኝ አቆመናል? በፍጹም ሊሆን አይችልም። ራሱን የሚከተል ሰው የእግዚአብሔር አይደለም። ደግሞ ደም ተከፍሎብሃልና አንተ የራስህ መሆን አትችልም። በደም ተገዝተሃል። ማንም ሰው የራሱ አይደለም። የማን ነው ከተባለ የክርስቶስ ነው። የራስህ ከሆንክ የራስን ፈቃድ ልታስኬድ አትችልም። የእግዚአብሔርን ፈቃድ ብቻ ነው ልታስኬድ። ይኸውላችሁ አዳምና ሔዋን ከገነት የወጡ እኔ ብለው ነው። እስኪ እኔ በሉ። እግዚአብሔር አምላክ ነው ከማለት ይልቅ ማን አምላክ ይሆናሉ? እኔ። ቃየል አቤልን የገደለው ምን ብሎ ነው? እኔ በሉ እንጂ እኔ ነው። እኔ መልከኛይቱን አገባለሁ ብሎ ነው የገደለው። ዓለምን የሚያጠፋት እኔነት ነው። እግዚአብሔርን ማስቀደም ያድናል። ተስፋም የሚያስቆርጠን ምንድን ነው? እኔ በሉ እኔ በሉ ማለት ምንድን ነው? ተስፋ የሚያስቆርጠን እግዚአብሔርን እኛ እንደ እግዚአብሔር ፈቃድ መኖር ሲያቅተን እግዚአብሔርን ወደ እኛ ልክ ውረድ እንለዋለን። ችግሩ እሱ ላይ ነው። እንደ ራሳችን ፈቃድ እንዲኖር ፈልገን እግዚአብሔር ጸሎታችን ሰማን የምንለው እኛ ያሰብነውን ነገር ሲያደርግልን ነው። ግን እግዚአብሔር ለጥቅም እንደሚከለክለን አታውቁም። እናት ልጇ የለመናትን ሁሉ ትሰጠዋለች። ብትሰጠው ልጇ አይጠፋም እንዴ? እንጀራ እየተጋገረ እኮ ዛሬ በኤሌክትሪክ ነው መሰል ለካ። እንጀራ እየተጋገረ ፍም ስጭኝ ይላል ሕፃን ልጅ። ፍም የሚንቀለቅለውን የሚነደውን እሳት አምጪ ብሎ እናቱ ላይ ይጮህባታል። እናቱ ተውፉ ነው ትለዋለች። እምቢ ካለ ቀስ አድርጋ ተርኮስ ታደርገዋለች።
ለሌላ ቀን ጨርሶ ከሚቃጠል አንድ ቀን መተርኮስ ይሻላል ማለት ነው። እግዚአብሔርንም ይሄን አምጣ እንለዋለን። እንደ ውረት አምጣ ተው ይላል። እምቢ ካላመጣህማ ሃይማኖቴን እከዳለሁ ተርኮስ ያደርጋል። እግዚአብሔር እንድንታሰር ያደርጋል። እንድንሰደድ ያደርጋል። እንድንታመም ያደርጋል። ከሀብታችን አንዱ ሊጠፋ ያደርጋል። ወይ አንድ ዓይናችን ሊጠፋ ያደርጋል። ወይ እግራችን ሊሰበር ያደርጋል። ለምን? እግዚአብሔርን በእኛ ፈቃድ ኑርልን፣ እንደኛ ኑር። በዓለም ይላል አንድ የቤተ ክርስቲያን አባት ነው፣ ኢትዮጵያዊ ሊቅ። በዓለም ብዙ የእምነት ድርጅቶች እንዲፈጠሩ ያደረጋቸው እኔ ያልኩት ይሁን ለማለት ነው። ማንኛውም ሰው ተመልከቱ፣ እውነትን እንዳይከተል መሰናክል የሚሆንበት እኔ ያልኩት ይሁን በማለት ነው። ባልና ሚስት የሚጣሉት እኔ ያልኩት ይሁን ነው። ቤተ ክህነትን የሚያውከው እኔ ያልኩት ይሁን ነው። ቤተ መንግስትን የሚበጠብጠው እኔ ያልኩት ይሁን ነው። እግዚአብሔር ያለው ይሁን ብለን ለመኖር ያብቃን። ወስብሐት ለእግዚአብሔር።